ጀግኒት። ስኬት አይቀርም። ከጣሩ፣ ካመኑ፣ ተስፋ ካልቆረጡ በዓለም ላይ የማይሳካ ነገር የለም። በተቸረው ልዩ ኃይል ተንቀሳቅሶ የሰው ልጅ ወደፊት ከተጓዘ አንዳችም የሚሳነው ነገር እንደሌለ ታሪክ ምስክር ነው። ስኬታማ ሰዎች ለመውጣት ቀርቶ ለማሰብ ከሚያዳግቱ ረጃጅም የኑሮ ዳገቶች አልፈው ካለሙት ግብ ደርሰዋል። ከአካል ገጽታቸው ልቀው ለእምነትና ሩቅ ሕልማቸው አድረው በትዕግስት የልፋታቸውን ፍሬ አይተዋል። ረጃጅሞቹ ፈተናዎች ተፈጥሯዊ አሊያም ሰው ሰራሽ ሊሆኑ ይችላሉ። ሰው ሰራሾቹ ዳገቶች መካከል ድህነት፣ ጦርነት፣ አምባገነናዊ አገዛዝና ኋላ ቀር አስተሳሰብን መጥቀስ እንችላለን። እንደ ማንዴላና ጋንዲ አይነት ታላላቅ ስኬታማ ሰዎች እነዚህን ፈተናዎች በድህነት ውስጥ እየተራቡ፣ እየታረዙ፣ አፈር ላይ እየተኙ፣ አልፈው በጦርነት ወላፈን እየተገረፉ፣ በእስር ቤቶች ውስጥ እየታጎሩ ቢቀመጡም እነሱ ግን የትዕግስት በትራቸውን ተመርኩዘው በፍቅርና ይቅር ባይነት ተዋግተው አሸንፈዋል። በሰው ሰራሽ ፈተናዎች ከሚፈተኑት በተቃራኒው ደግሞ ተፈጥሮ በራሷ ለየት አድርጋ የምትፈትናቸው ሰዎች አሉ። ያለ ምርጫቸው የተለዩ የዘር በሽታዎችን ወርሰው፣ ከአማካዩ የሰው አካላዊ መጠን እጅግ ገዝፈው ወይም አንሰው፣ ከሰውነት አካላቸው የተወሰኑትን አጥተው ወደ ምድር የሚመጡ ሰዎች በርካታ ናቸው። ለእነዚህ ሰዎች እንደ ማንኛውም ሰው ኑሮን መግፋት በራሱ እጅግ በጣም ከባድ ፈተና ነው። አካል ጉዳተኝነትን እንደ ምሳሌ ብንወስድ የማየት ችሎታውን የተነፈገ አንድ ሰው ልበ ብሩህ እስካልሆነ ድረስ ተፈጥሮ የተጋረጠችበትን የሕይወት ጨለማ ለማሸነፍ ያታክተዋል። የመስማት ችሎታውን በተፈጥሮ የተነፈገ ሰው ደግሞ የዓለምን ጥልቅ ምት ማዳመጥ የሚችል ክፍት ሕሊና ከሌለው ኑሮ ምን ያህል ጸጥ ያለች እንደምትሆንበት መገመት አይከብድም። መስማት ለማይችለውም ሆነ ማየት ለተሳነው አካል ጉዳተኛ ሕይወት ብርታትን የምትጠይቅ የቀን ተቀን ፈተና ነች። እስኪ አሁን ደግሞ ራሳችሁን ማየትም መስማትም በማትችል ወጣት ሴት ውስጥ አድርጋችሁ ሳሉት። እንኳንስ የእሷን ቦታ ይዞ መኖር ይቅርና ማሰብ በራሱ ሞት መስሎ ታይቷችሁ ይሆናል። ሁለቱን ዋና ዋና የስሜት ሕዋሳት ዓይንና ጆሮን አጥቶ ከመኖር ከበድንነት የማይለይ መስሎ ሊታያችሁም ይችላል። በጨለማና በጸጥታ የተዋጠ መቃብር ውስጥ የተቀበረ በድንነት። እንደዚህ ሆኖ ከተሰማችሁ ለእናንተ የህይወት መገለጫ የስሜት ሕዋሳት ብቻ ናቸው ማለት ነው። የዛሬዋ ባለታሪካችን ወጣት ሀበን ግርማ ይህንን መሰል ግምቶችን ሙሉ በሙሉ የሻረች ጀግኒት ነች። ህይወት ማለት ከስሜት ሕዋሳት ያለፈች ረቂቅ ምስጢር እንደሆነች በተግባር አስመስክራለች። በዓይኗ ብርሃን ባትመለከት በብሩህ ልቧ እያስተዋለች፣ ወደ ጆሮዋ ታምቡር ድምፆች ባይደርሱም በክፍት ህሊናዋ የዓለምን ሪትም እያዳመጠች ስኬታማ የሆነች በደም ኢትዮ ኤርትራዊት በዜግነት አሜሪካዊት ሴት ናት። በስሜት ሕዋሳት ያለፈች ሰሜናዊት ጀግኒት። በ1975 እንደ አውሮፓውያን አቆጣጠር የበጋ ወራት ውስጥ የሰሜኗ ኮከብ ወይዘሮ ሳባ ገብረየስ የኤርትራ ኑሮ በቃኝ ብላ ከቀየዋ ተሰደደች። የደርግን አገዛዝ በመገርሰስና ነፃነትን በማወጅ ፍላጎት ተጸንሶ ሊያባራ ያልቻለው ጦርነት ሰላም ቢነሳትም የሳባ ዋነኛ ብሶት ግን ይህ አልነበረም። ይበልጥ ያሳሰባት የታቀፈችው ጨቅላ የወደፊት ህይወት ነበር። ገና ነፍስ ያላወቀው ልጇ ሙሴ ገብሬ እይታው እንደተጋረደና መስማት እንደማይችል ያወቁ የመንደሯ ሰዎች እንደተረገመች ማንሾካሾክ ከጀመሩ ወራት አልፈዋል። የሐሜታቸው ማካበቢያ የቡና ላይ ወሬ አፍማማሻቸው አድርገዋታል። ከሽሙጣቸውና ግልምጫቸው ለመሸሽ ብቸኛ አማራጯ ስደት ነበር። የእርግማን ውጤት ነው የተባለውን ልጇን ይዛ ከኤርትራ ወጣች። ወደ ሱዳን አቅጣጫም ጉዞ ጀመረች። በ2006 ታህሳስ ወር ላይ ዋይት ሀውስ ብለው ቀደምት የገዢ መደብ አሜሪካውያን በሰየሙት ቤተ መንግስት ውስጥ ሁለት ብርቅዬ ጥቋቁር ሰዎች እየተወያዩ ነበር። አንደኛው ሰው የመጀመሪያው ጥቁር አሜሪካ ፕሬዚዳንት ባራክ ኦባማ ሲሆን፣ ሁለተኛዋ ደግሞ የለውጥ ቻምፒዮን ተብላ የተሸለመችው ሀበን ግርማ ነበረች። ሀበን ወደ ቤተ መንግስቱ በክብር እንግድነት የተጠራችው የ25ኛውን ዓመት የአሜሪካን የአካል ጉዳተኞች ንቅናቄን ቀን አስመልክቶ ነበር። ማየቱና መስማቱ ባይሆንላትም እድሜ ለዘመን ወለድ ቴክኖሎጂዎች በኦባማ ጋር በደንብ እየተግባባች ነው። እሱ በዲጂታል ማሽኑ የሚጽፍላትን መልእክት ማሽኑ ወደ ብሬል ጽሑፍ ቀይሮ ያቀርብላታል። ጥቁሩን ፕሬዚዳንት እንዲህ አለችው፣ አየህ አይደል ቴክኖሎጂ ምን ያህል የአካል ጉዳተኝነትን ክፍተት ሞልቶ የሚያሻግር ድልድይ እንደሆነ። ባራክ ሁሴን ኦባማ በግርምትና በአድናቆት እያያት በሀሳቧ እንደሚስማማ ገለጸላት። ዳሩ በሀበን ጽናትና ችሎታ የማይገረምና የማይደነቅ ማንም የለምና። ሀበን ግርማ የሃርቫርድ ዩኒቨርሲቲ የመጀመሪያዋ ማየት መስማትም የማትችል የሕግ ምሩቅ ተማሪ ነች። በትምህርቱ ረገድ ይህንን ውጤት ከማስመዝገቧን በላይ ለእሷ አይነት አካል ጉዳተኞች ቀርቶ ሌላውም ሰው አዳጋች የሚባሉ ነገሮችን አድርጋለች።
ተራራዎችን እየተንጠለጠሉ መውጣትና ጀልባዎችን መቅዘፍ የመሳሰሉ አደገኛ ድርጊቶችን ሳይቀር ተግብራለች። ከዋይት ሀውስ ጉብኝቷ ጥቂት ቀናት በኋላ ታላቁ የጉግል company ባቀረበላት ጥሪ መሰረት ሄዳ ንግግር አቅርባ ነበር። በፕሮግራሙ ላይ ሀበን እዚህ ደረጃ ላይ እንዴት እንደደረሰች ስትጠየቅ ሶስት ባለውለታዎች እንዳሏት ገለጸች። የአሜሪካ የአካል ጉዳተኞች ንቅናቄ፣ ቻኮሌት ኬክና ባለውለታዋ እናቷን። ወይዘሮ ሳባ ገብረየስ የሞት ሽረት ትግላቸውን አልፈው በአንድ ካቶሊካዊ እርዳታ ድርጅት ድጋፍ አሜሪካ ይገባሉ። ከልጃቸው ከሙሴ ጋር ትንሽ ጊዜ ከኖሩ በኋላ ከአቶ ግርማ ጋር ይተዋወቃሉ። ኮከባቸው ገጠመ። ኢትዮጵያና ኤርትራ በመነጣጠል ጫፍ ላይ በነበሩበት ወቅት ኢትዮጵያዊ ግርማና ኤርትራዊቷ ሳባ በፍቅር አንድ ሆኑ። ጽንስ ተቋጠረ። የመዋደዳቸው ፍሬ ጎምርቶ ሲፈካ ቆንጅዬ ሴት ልጅ ሆነች። ስሟንም ሀበን አሏት። በ1980 ዓ.ም መሆኑ ነው። ይቺ ትንሽ መልካም ለቤቱ አዲስ ደስታ ሆነች። ከጊዜ በኋላ ግን ሀበን የታላቅ ወንድሟ ሙሴ ዕጣ ፋንታ እንደደረሳት አወቁ። እርግማን ይሆን እንዴ ብለው በአንድ በኩል እድላቸውን ቢጠራጠሩም በሌላ በኩል የአካል ጉዳተኛ መብት በደንብ የሚጠበቅባት የአማራጮች ምድር አሜሪካ ውስጥ መሆናቸው ተስፋቸው እንዳይጠፋ አጽናናቸው። ሀበን በቁመትና በጭንቅላት እያደገች ስትመጣ የቤተሰቡ በረከት እንጂ እርግማን አለመሆኗን ማስመስከር ጀመረች። ሕገ መንግስቱ ለእሷና መሰሎቿ ያጎናጸፈውን መብት ተጠቅማ በኦክላንድ ትምህርቷን ጀመረች። በየቀኑ ለአንድ ሰዓት የብሬል ስልጠናዋን እየወሰደች በቀለሙ ትምህርት ዘለቀች። ታዲያ 15 ዓመት ሲሞላት የእናት ምድሯ የአፍሪካ አየር ጠራት። ቤተሰቦቿ ባይስማሙበትም በአንድ የበጎ አድራጎት ቡድን ጋር ወደ ማሊ ለመሄድ ወሰነች። ማሊ ሄዳ ለ800 ህጻናት የሚያገለግል ትምህርት ቤት በመሰራቱ ሂደት ላይ ተሳተፈች። ለመማሪያ ክፍሎቹ መስሪያ የሚሆነውን አፈርና አሸዋ በጣቶቿ ስትዝቅ የተሰማት ደስታ እጅግ ግሩም እንደነበር በተለያዩ አጋጣሚዎች ላይ ትናገራለች። ሀበን ወደ ሀገሯ አሜሪካ ተመልሳ ትምህርቷን በመቀጠል ለተሻለ ትምህርት ወደ ፖርትላንድ ዊልክስላንድ ኮሌጅ ገባች። በዚህ ኮሌጅ በነበራት ቆይታ አንድ ገጠመኝ ነበራት። የመመገቢያ ሰዓት ሲደርስ ወደ ምግብ አዳራሹ መሄድ የቀን ቀን ተግባሯ ነበር። ታዲያ መመገቢያ ካፌው በሚያዘጋጀው ሜኑ ላይ ያሉት ምግብ ዝርዝሮች በብሬል መልክ አልተዘጋጁም ነበር። ስለዚህ ረሃቧን ለማስታገስ ወደ ካፌው ባቀናች ቁጥር የቀረበላትን ነገር ያለ ምርጫ መብላት ግዴታዋ ነበር። የምትወደውን ቸኮሌት ኬክ ማግኘት አልሆነላትም። ብዙ ጊዜ ለካፌው አስተዳደሮች ሜኑውን በብሬል እንዲያዘጋጁላት ብታመለክትም ተጨባጭ ውጤት ታጣለች። ገንዘብ ከፍላ የምትመገበውን ምግብ መምረጥ አለመቻሏ ስላንገበገባት በሕግ መብቷን ጠየቀች። እንደ ማንኛውም ሰው መብቷን አስከበረች። ይቺ ጥቁር እንቁ በአሁኑ ወቅት በቤርሊን ካሊፎርኒያ የአካል ጉዳተኞች መብት ዋና ነገረ ፈጅ ሆና ትሰራለች። በ2016 የፎርብስ ምርጥ ተጽዕኖ ፈጣሪ ወጣቶች መካከል ተካታለች። እሷና ታላቅ ወንድሟ ሙሴ በተለያዩ አካባቢዎች እየተዘዋወሩ የማነቃቂያ ንግግሮች ያደርጋሉ። በ2007 ታህሳስ ወር ላይም ወደ ኢትዮጵያ መጥታ በመቀሌ ዩኒቨርሲቲ አዲሃኪ ካምፓስ ለሚገኙ ተማሪዎች ተሞክሮዋን አካፍላለች። እድሜ ይስጣት እንጂ ገና ለብዙዎች የጽናት ተምሳሌት ሆና ትጠቀሳለች። የሁሉም ይቻላል የእውነተኛ ተምሳሌት፣ በደም ኢትዮ ኤርትራዊት፣ በዜግነት አሜሪካዊት፣ በስሜት ሕዋሳት ያለፈች ሰሜናዊት ጀግኒት።